Hello የቻናሌ ተከታታዮቻችን፣ ዛሬ ደግሞ ማሳያችሁ ምንድን ነው፣ በሞባይል በመጠቀም ዲቪን እንዴት መሙላት እንደምንችል ነው። ዲቪን በቀላሉ በሞባይል በመጠቀም መሙላት እንችላለን። ሁለተኛው ደግሞ በአሁኑ ዲቪ ሎተሪ የመጣው አንደኛው advantage ምንድን ነው? ፓስፖርት ለሌለን ሰዎችም ያለ ፓስፖርት በቀላሉ መሙላት እንችላለን ማለት ነው። So እያንዳንዱን step እንዴት መሙላት እንደምንችል አሳያችኋለሁ ማለት ነው። So መጀመሪያ ላይ ወደ ጎግል ላይ ነው የምትሄዱት ወይም ደግሞ በ Chrome በምትጠቀሙት browser ትገባላችሁ። ከዛን DV lottery ብለን እንጽፋለን። 2024 DV lottery እንላለን። ያው አሁን የምንሞላው የ2024ን ስለሆነ ማለት ነው። Then ከላይ ያለው መጀመሪያ ላይ ያለው አለ እንደምታዩት፣ ይሄኛው የመጀመሪያው electronic DV visa program የሚለው ውስጥ ነው የምንነካው። እሱን በምንነካበት ጊዜ ወደ ዲቪ ወደምንሞላበት form ይመጣል ማለት ነው። የመጀመሪያው welcome ነው። ቀጥሎ እቺን የምታየው ከሆነ instruction ነው። So የተለያዩ ለመጀመሪያ ጊዜ የምትሞሉ ሰዎች በተለይ እያንዳንዷን instruction ኖች ብታነቡ አሪፍ ነው። እሱን በመንካት የእቺን በመንካት የዲቪ instruction ኖች ምን ምንድን ናቸው instruction ኖቹ የሚሉትን ገብተን ማንበብ እንችላለን ማለት ነው። Diversity visa instructions ይላል። የተለያዩ instruction ኖች አሉ፣ ወይም ህጎች ወይም rule ኦች፣ እነሱን ማንበብ ትችላላችሁ ማለት ነው። ቀጥሎ ደግሞ ብታዩት በጣም ጥሩ ነው ብዬ የማስበው ምንድን ነው፣ ፎቶ ነው። ምን አይነት ፎቶ ነው የሚያስፈልገው? ምክንያቱም በፎቶ ምክንያት የሞላችሁ ዲቪ fail እንዳያደርግ ወይም እንዳይወድቅ ምን አይነት ፎቶ ነው የሚያስፈልገው የሚለውን እዚህ ጋር በመግባት ማየት እንችላለን። ምን አይነት ፎቶ ነው የሚፈቀድልን፣ ምን አይነት ፎቶ ነው የማይፈቀደው የሚለውን ማለት ነው። ለምሳሌ እነዚህ ፊት ለፊት የምታያቸው ፎቶዎች ተቀባይነት ያላቸው ወይም የሚፈቀዱ ነው፣ ሴቶች እና ወንዶችን የምታያቸው ማለት ነው። ለምሳሌ ይሄኛው acceptable ነው፣ ምክንያቱም የዲቪን ሎተሪ ፎቶ ህጎች ስላሟላ ማለት ነው። እነዚህ ለምሳሌ ስታዩት ይሄኛው acceptable አይደለም፣ ምክንያቱም dark ነው። የዲቪ ሎተሪ ፎቶዎች ፎቶ ከተነሳም በኋላ ከጀርባ ላይ ነጭ መሆን አለበት background ኣችን። ሁለተኛ በ Adobe edit መሆን የለበትም። So እያንዳንዱ ሰዎች ፎቶ በምትነሱበት ሰዓት ላይ background ኡ ነጭ ሆኖ edit መደረግ የለበትም ማለት ነው። የዚህንም ካያችሁት blurred ሆኗል ወይም ደግሞ ሌላ color ስለሆነ fail ሆኗል። ይህኛው መጨረሻ ላይ ጥቁሩ ሰውዬንም ብታዩት ለዲቪ ሎተሪ እንደዚህ አይነት ፎቶ አይቻልም። ምክንያቱም ከኋላ shadow ወይም ጥላ ይታያል። So ዲቪ ሎተሪ ላይ ከኋላ ነጭ መሆን አለበት፣ Adobe አያስፈልግም። እንዲሁም shadow መታየት የለበትም ማለት ነው የዲቪ ሎተሪ ላይ። So እነዚህን instruction ኖች ማየት በጣም ጠቃሚ ነው ማለት ነው ዲቪን ለመሙላት። ቀጥሎ የምንሄደው begin entry የሚል ነው። ያው መረጃችንን የምናስገባበት ነው ማለት ነው ለመመዝገብ። ስለዚህ እስቲ አብረን እንመዝገብ፣ እንዴት እንደሚመዘገብም በዛው አብረን እያየ ነው። Begin የሚለውን እንነካለን። ስለዚህ ይህ security check ማድረጊያ ነው። በሞባይላችሁ የምትሞሉ ከሆነ ይመጣል። ይችኛዋ እዚች ውስጥ የምትታዩዋን እዚች ውስጥ መሙላት ነው። መጀመሪያ RYP5S4 ነው የዲቪው መጣ። መጀመሪያ ላይ ምንድነው last name ወይም ሀያታችሁን አስገቡ ነው። ለምሳሌ last name ጆን ልበለው ዝም ብዬ፣ እናንተ ስማችሁን ከበደም ከሆነ አሊም ከሆነ ስማችሁን ነው። Then first name የመጀመሪያችሁን ስሙን አሁንም ጆን ልበለው ነው የመጀመሪያውንም ስም ለ example ይመች። Middle name የመሀል ስም ወይ የአባት ስም ማለት ነው ጆን። ጾታ female male፣ male ብለን እንመርጣለን። Then birth date፣ birth date ኡ በእነሱ በውጮቹ አቆጣጠር ማለት ነው። Month ነው፣ በሁለት digit ነው የሚገባው። ለምሳሌ ወሩ ነው፣ ወሩ 12 ልበለው፣ day ኡም 12 ማለት እችላለሁ። ወይም ደግሞ የተወለዳችሁበትን ለምሳሌ በ1993 ልበለው፣ ግን በፈረንጆች አቆጣጠር። ቀጥሎ city where you were born፣ የተወለድንበትን city ነው የምናስገባው፣ ሀገር አይደለም። So ለምሳሌ አዲስ አበባ ከሆነ አዲስ አበባ ብለን መጻፍ እንችላለን። ጅማ ከሆነም ጅማ ብለን እንጽፋለን። እዚህ ላይ የተወለድንበትን ቦታ፣ የተወለድንበትን ሀገር። So for example እኔ ኢትዮጵያን የተወለድኩት ብዬ የማስብ ወይ ደግሞ ኢትዮጵያ ነው የተወለድነው ከሆነ ኢትዮጵያን እንነካለን ማለት ነው። ከዛን ይሄኛውን ተውት። Eligible ነው ወይ የእናንተ ሀገር ለዲቪው ለመሙላት ፍቃድ አለው ወይ ነው። ለምሳሌ ፍቃድ ያልተፈቀደላቸው ሀገራት አሉ። ስለዚህ እነሱ ከሆነ ነው ይሄኛውን እናልፈዋለን። Then entrance photograph ነው የሚለው። ፎቶ ቤት ተነስታችሁ በቴሌግራም ማስላክ ትችላላችሁ፣ ወይም ደግሞ እንደዚሁም እዚህ ላይ መነሳት ትችላላችሁ። Choose new photo እንላለን። Then በካሜራ እዚሁ በካሜራ ላይ ለምሳሌ ግድግዳ እንደምታዩት እንደዚህ አንስቼ right ኡን ነክቼው DV ላይ ማስገባት እችላለሁ ማለት ነው። እናንተም direct በሞባይላችሁ በመጠቀም ፎቶ መነሳት ትችላላችሁ። ካልሆነም choose new photo ካላችሁም ፎቶ choose new photo ብለን ፋይልን ነክተን ከዛ በኋላ ያለን የት ነው ያለው? Download ውስጥ ነው። የት ነው ያስቀመጣችሁት? ያስቀመጥነው ቦታ ገብተን ለምሳሌ ይህ ከሆነ ይህን ነኳለው ማለት ነው። Now ፎቶዬን መምረጥ ቻልኩኝ። ቀጥሎ ይሄ optional ነው፣ መሙላት አይጠበቅባችሁም። ይሄ ደግሞ የምትገኙበት address ነው። ማንኛውንም address ለምሳሌ አዲስ አበባ ነው የኔ address ልል እችላለሁ። የሚገኝበት city ከተማውም city አዲስ አበባ ነው። District፣ country or state ማስገባት ትችላላችሁ። ለምሳሌ አዳማ ብላችሁ ኦሮሚያ ክልል የምትገኙ አዳማ ብላችሁ district ኡን ኦሮሚያ ማለት ትችላላችሁ ማለት ነው። ባህር ዳር የምትገኙ ደግሞ እዚች ላይ ባህር ዳር ብላችሁ district ኡን ምን ማለት ትችላላችሁ? አማራ ክልል ማለት ወይም ደግሞ አማራ region ወይም state ማለት እንችላለን ማለት ነው። Postal code no ማለት እንችላለን ስለሌለ። የምንገኝበት ሀገር ያው ኢትዮጵያ ስለሆነ country ውስጥ እዚህ ውስጥ ኢትዮጵያን መርጣችሁ ፈልጋችሁ ኢትዮጵያን እንሞላለን። So አሁን ቀጥሎ ደግሞ 9 ቁጥር ላይ ምንድን ነው የሚለው? The country where you live today፣ አሁን እየኖራችሁበት ያለው ሀገር የት ነው? ሌላ ሀገር ያላችሁ ሌላ ሀገር መሙላት ትችላላችሁ። ኢትዮጵያ ውስጥ ካላችሁ ግን የምትኖሩበትን ሀገር መሙላት ያስፈልጋል ማለት ነው። ስልክ ቁጥር optional ነው፣ መሙላት ትችላላችሁ። Optional ነው፣ አለመሙላትም ይቻላል። So ባለመሙላት እንለፈው። Now email ኣችሁን አስገቡ ነው። ለምሳሌ ጆን ልበለው እኔ fake email ነው፣ ትክክላችሁን አስገቡት እናንተ at email ወይ Gmail sorry ያላችሁ @gmail.com ብዬ አስገባው። Confirm ማድረግ አለብኝ። ተመልሰን አሁንም ኢሜይላችንን ማስገባት አለብን። ተመሳሳይ ኢሜይል መሆን አለበት። Confirm አድርጎ ልክ እንደ password ስትሰጡ ደግማችሁ አስገቡት እንደሚለው ነው። ቀጥሎ what is highest level of education you achieved፣ ምን አይነት ነው የትምህርት ደረጃ ወይም የትምህርት ደረጃ ያለበትን የምጠቅስ ነው። Primary school ጀምሮ አንደኛ ክፍል፣ አምስተኛ፣ ስምንተኛ ክፍል ጀምሮ መሙላት የምንችሉት ነው። Higher school ከሆናችሁ ዲግሪ ሳይኖራችሁ እስከ 12 የተማረ፣ ዩኒቨርሲቲ የጨረሰ፣ ማስተርስ ያለው እስከ PhD ነው። So ለምሳሌ ዲግሪ ካለኝ university degree እለዋለሁ ማለት ነው። University degree, sorry, this one, then sorry, then ቀጥሎ ምንድነው አግብተሃል አላገባህም ነው የሚለው። እስቲ አላገባውም ብዬ ልሂድ። Number of children ኤ 0 ነው ካላገባው ወይም ደግሞ 0 ብዬ መሙላት እችላለሁ። ምንም ልጅ የለኝም። Then continue።